አትሁኝ። ያረጋችሁ share እያረጋችሁ ማለት ነው። ብትችሉ ላኩላት፣ share አድርጋችሁ አድርሱልኝ። ለየተንቢ share አድርጋችሁ አድርሷት፣ ትስመው ታዳምጠው ማለት ነው።
መልስ እሰጥሻለሁ ብትይኝ ወዮልሽ፣ ውርድ ከራስሽ። ብልግና ነው፣ ሌብነት ነው። እኔ ተኝቼ የእኔ ጓደኛ አራቷን ኮድ ስላወቀች ከእኔ ስልክ ላይ ገንዘብ ዝቃ ልትወስድ እዝቃት አለው።
ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የሀገሬ ልጆች እንዲሁም ኤርትራውያን እህት ወንድሞችን እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። ይህ በጊዜ ዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እነሱም ሳባና ኢትዮ ሳባና ይህ የተንቢ ሁለቶችም እንግዲህ YouTuber ናቸው እንደምናውቃቸው። ከዛም አልፎ ተገናኝተው ጊዜ ያሳለፉ ሰዎች ናቸው ሁለቶች ማለት ነው፣ ጓደኛሞች ማለት ነው። እና ስለ እነሱ ነው እንግዲህ ይዤላችሁ የመጣው። እንግዲህ የተንቢ በዚህ ሰሞን ስለ YouTuber ኦች እያወራች ነው፣ live እየገባች ማለት ነው። እና መጀመሪያ ስትጀምር በሶፊ ብር በጠፋው ብር አንስታ እንግዲህ ፈኪያን ነክታ ነው ማለት ስታወራኝ ነበር ማለት ነው። እና የተናገረችው ምንም በቃ ማለት የማይጠበቅ ቃል ነው ብዙ የተናገረች። እና ከዛ በዛ ጉዳይ ደግሞ ኢትዮ ሳባ ምን አለች የሚለውን አብረን እናያለን ማለት ነው። እና እስኪ የተንቢ ምን አለች? ምን ብትል ነው ኢትዮ ሳባ እሷን ተቃርና እንድትቆም ያደረጋት? ምን ብትል ነው የተንቢ የሚለውን ቪዲዮን እንይና ከዛ በኋላ ወደ ሀሳብ ለመስጠት እንሄዳለን ማለት ነው። እስኪ ቪዲዮን እንይና እንመለስ ወደ ቪዲዮ።
መልስ እሰጥሻለሁ ብትይኝ ወዮልሽ፣ ውርድ ከራስሽ። ብልግና ነው፣ ሌብነት ነው። እኔ ተኝቼ የእኔ ጓደኛ አራቷን ኮድ ስላወቀች ከእኔ ስልክ ላይ ገንዘብ ዝቃ ልትወስድ እዝቃት አለው፣ እዝቃት አለው። ደቼ ትበላለች። ደቼ ቢሺ ባለጌ ነውረኛ ነውረኛ ነሽ። አልፎ ተርፎ ገና ለገና ሳምንት ከተለያያቸው እንኳን ከተለያዩ ሳምንት ሳይሞላቸው ደግሞ ኧረ ኧረ ወንዱስ ፊት እንደተሰጠው ነው። Normal ነው፣ ወንድ ልጅ ነው። እንደው ስርዓትሽን አትይዥም እንዴ? እንደው ሰብሰባትይም እንዴ? እንደው ክብርሽን አትጠብቂም እንዴ? ሶስት ወንድ ፈትቼ መጣው አልሽ። የሶስት ወንድ ዕቃ አገላብጠሽ መጣሽ አይደል? እንደው እውነት ነው ካለን ታሪክሽ አይበቃም? አይበቃም ወይ? ያም ወንድ ነው፣ ይሄም ወንድ ነው። ያም የሚከተው የወንድ ነው፣ ይሄም የሚከተው የወንድ ነው። አለቀ። ሌላ ምንም مافي شي جديد ነፍስሽ።
እንግዲህ ቪዲዮን ያያችሁትን ይመስላል ማለት ነው። ሲጀመር አንቺ ራሱ ስድ ነሽ። ምን ነው ዝሙት የፈጸመ ብቻ ነው እንዴ ስድ? አነጋገርሽ አንቺ እንደ ራሱ እንዴት ነው? ያንቺን አነጋገር አይተሽዋል? ባለጌነት አግብቶ ማፍታት ነው እንዴ? ሲጀመር እሷ ሚዲያ ላይ ወጣ ስለተናገረች እንጂ አንቺ ስንቱን እንዳገላበጥሽ ማን አየልሽና ነው አንቺ ሰውን ልትተች የምትመጭ ማለት ነው። እሷ እኮ ሲጀመርም በትዳር ነው በሀላል ነው አግብታ ነው የፈታች። ሶስት ባል አግብታ ፈታች። እሺ ምን ይሁን? አገባሽ ፈታች፣ አገባሽ ፈታች። ደርባ እኮ አይደለም የያዘችው፣ ወይም ደግሞ ዝም ብላ እኮ በሜዳ አይደለም፣ ተድራ እኮ ነው ተድራ። ይሄ ሽርሙጥና ነው እንዴ? እኔ ቃሉን መናገር ከብዶኝ እንጂ ብለሽ አንከዛው ቀጥለሽ ሽርሙጥና ነው እንዴ? ቆይ ሽርሙጥና የሚባለው ምንድን ነው? አግብቶ የፈታ ነው ወይስ ሳያገባ ዝም ብሎ በየሜዳው የሚወድቅ ነው? አነጋገርሽ ቃሉ ከብዶኝ ነው። ዞሮ ዞሮ ተናግረሽዋል እኮ፣ ቃሉ ከብዶኝ ነው አልሽ። ሽርሙጥና ብለሽ ጠርተሽዋል እኮ፣ ዙረሽ እኮ ጠርተሽዋል። ቃሉ ስለከበደኝ ነው። ቃሉ ከበደሽ እንደዚህ በእጅ ምልክት ከመስጠትና ሽርሙጥና ብሎ ከመጥራት የትኛው ከብዶች ነው ድምፁ? ባፍሽ ማለት ቃሉን ማውጣት በጣም በቃ ነውር መስሎ ተሰማሽ። በምልክት ሲሆን ግን normal ነው ላንቺ። የሚገርም ነው። ሰው ራሱን እንዴት አይፈትሽም? እንዴት ራሳችን አንፈትሽም? የሚገርም እኮ ነው የእውነት። በቃ ሰው መተቸት መልስ እንዳስጭኝ እግዚአብሔር ምስክሬ ነው። እመልሳለሁ ብትይ አንድች ብለሽ እንድች ብለሽ ብትመልሽልኝ ታይ እንጂ ምን ፈርታ ምን ታወጫለሽ ብላ እንዴ ምን ታወጭባት? ብታወጭባት እስታንቃ እንዳትሞት ነው። ምን ትሆናለች? አንቺ ገመናዋን ስላወጣሽ ምንድን ይሆናል? የኔ ገመና የለኝም አልሽሳ ወጣሽ ስላልተናገርሽው እንዲህ አሳልፌ ነበር ስላላልሽ እንዲህ ሁኜ ነበር ስላላልሽ እሷ ሰዎች ይማሩበታል ይጠነቀቁበታንም ብላ ራሳቸውን ይጠብቁበታል። እምቢ ማለትም ቤተሰብ ሲኖራቸው እምቢ ማለትንም ይለምዱበታል ብላ ታሪኳን አካፍላ ሊሆን ይችላል። አካፍላ ሁሉም ሰው የሚያውቀው ነው። አግብቼ ፈተሁ እንጂ ጓደኛ ይዤ እንደዚህ ሁኜ ከጓደኛዬ ጋር እንደዚህ ሁኜ ተፋተሁ ከዛ ከጓደኛዬ ጋር ተለያየሁ ሌላ ጓደኛ ይዤም እንደዚህ ሆንኩ እኮ አይደለም ያለች። አገባው አገባው ትዳር ያዘች። የእውነት በጣም የምትገርሚ ማለት ነው። ኢትዮ ሳባ ምን አለች ይህን ስትሰማ? ዝሙትን ልመናን ሚዲያ ላይ ያስፋፋው የቡታጅራ ዩቲዩበሮች ናቸው ወይስ ፈኪ ናት? እስኪ ተናገር። ፈኪ ናት እንዲህ በየሚዲያው አፈቀርኩ እያለች የምትነፈርቅ ገመድ ይዤ የሩጫ ሲሮጥም ካሜራ ተደቅኖ ውሸትን ፈኪ ነው እንዴ ጀመረችው? እውነት ለመናገር መዋሸትን ፍቅር ያዘኝ ሆስፒታል ገባው ራሴን ሳትኩኝ ሊታነቀደ ገመድ ያዙ ሽምግልና ሄድን። ከትንሽ እስከ ትልቅ ነው የምነግርሽ፣ ከትንሽ እስከ ትልቆች ሽምግልና ሄደን ነበር። ቤተሰቦቹ አባረሩን እምቢ ያሉ ነው። ይሄ ሁሉ ውሸት ከውሸት ላይ ውሸት፣ ከድራማ ላይ ድራማ፣ ድራማ ላይ ድራማ እየተደራረበ የሚሄድ እኮ የፈኪ አይደለም። ከጎንሽ የራሷን ጉድፍ ሳታወጣ የሰውን ጉድፍ አየች ማለት ይሄን ነው። ምን ነው ዩቲዩብ መስራት ለነሱ ብቻ እንደ የተፈቀደ ለሰው ብቻ ለነሱ ለሌላው አይፈቀድም። ለሌላው ውሸት አይፈቀድም። ሀራም ነው ሀራም። እንዴ ጠምጥመሽ ስለመጣሽ ምናምን አላልሽም። ጠምጥማ ስለመጣች በቃ ሀራም ነው። ያልጠመጠሙት ይዋሹ ችግር የለውም። ለነገሩ ማተብም አይቻላቅም። አብዛኞች ላይ ማተብ አይቻላቅም። ወደዛ ማለት ነው። ማተብ ያሰራም እኮ አይዋሽ ተብሏል። ማተብ ያሰራም አይዋሽ አይቅጣፍ ተብሏል አይደለም። ስለዚህ ምን ነው በመጠምጠምና በሌላ አረግሽው? በጣም ነው የምትገርሚ። በቃ እኔ ነኝ እኔን ማቅ አሁን ብቻ አይደለም እኮ እንደዚህ የምትይ መረጃ እወጣለሁ። ስራ ስትሰሪ እናደንቅሻለን። ጎበዝ ነሽ፣ አዎ በስራሽ ጠንካራ ሴት ነሽ። አዎ ይሄ የሚካድ አይደለም። አረብ ሀገር ሰርተሽ መጠሽ ሀገርሽ ላይ ጥሩ ነገር አርገሻል። አዎ እውነት ነው። ብርሽን አላባከንሽም። አዎ እውነት ነው። እውነቱ ማለት ነው። ስራ ሲሰራስ ምን ነው ከአሁን በፊትስ ከከሌ እንደዚህ እንዳታረጉ በመረጃ እወጣለሁ፣ ከከሌ እንዳታዙ በመረጃ እወጣለሁ፣ እከሌ እንደዚህ ሆናይ እኔ እምቢ ካላችሁ መረጃ እወጣለሁ። አመልሽ እኮ ነው። ሁሌም እኔ ብቻ ለስራው የምትይ አይነት ሰው እኮ ነሽ፣ እውነት ለመናገር ማለት ነው። የእኔ ዘመዶች ብቻ እኔ ብቻ የምትይ ነሽ። እና ስለዚህ መጀመሪያ ራስሽን እንትን በይ ማለት ነው፣ መርመሪ፣ ራስሽን ፈትሽ። እቺ ሳባም ልክ ናት። ጓደኝነት ሌላ ነው። ስህተት ስታይ መናገሩ ጥሩ ነው። በውስጥ ምትናገር okay። እሷ ቀድማ ሚዲያ ላይ ታለያ ለምን በውስጥ ብትነግርሽም ይቅርታ አትጠይቅም።
ይቅርታ ጠይቂ ፈኪን ብለውሻል። Live ላይ ገብተሽ ለምን ይቅርታ አልጠይቅሽም? ይቅርታ መጠየቅ ከባድ ነገር ነው እንዴ? ይቅርታ እኮ ጥሩ ነገር ነው ማለት ይቅርታ መጠየቅ ትልቅነት ነው ሲጀመር። ሁሉ ይቅርታ በይ እያሉ ሲነግሩሽ፣ ይቅርታ ይቅርታ በይ ይቅርታ በይ እያሉ ሲጽፉልሽ ባላየ ነው ያለሻቸው። ሰውን ማክበርም እኮ ትልቅነት ነው። ምን ነው የሚቀነስብሽ ነገር አለ? ይቅርታ ፈኪ መስሎ ነበር። የሰው ልጅ ተሳስቶ ይሳሳታል። እኔም ተሳስቻለሁ። ፈኪ ይቅርታ እኔ ስለመሰለኝ ነው እንዲህ ብዬ የተናገርኩ ብትይ ምን ችግር አለ? ምንሽ ይቀነሳል? ምንሽ ከምንሽ ይቀነሳል? ምንም ነገር እኮ የሚቀነስብሽ ነገር የለም። ይቅርታ ስለጠየቅሽ ማለት ነው። ይቅርታ ይደረግልሻል እንጂ ምንም የምትደረግ ነገር የለም። ወይስ አዋቂ ናት የምንላት የተንቤቱ ተሳስታ አሁን ይቅርታ ጠየቃች እያሉ እንደ ኳስ ዳኛ ቪዲዮ የሚሰራብሽ ምናምን መስሎሽ? ዞሮ ዞሮ እኮ አልቀረሽ። አብዛኛው ሰው እየሰራ ነው። አብዛኛው ሰው ማለት ነው ቪዲዮ እየሰራ ነው። ስለዚህ ይቅርታ ብትይ እንዲሁ ትልቅነትሽ ነው የሚታይልሽ። ይቅርታ አጥፍቻለሁ ብትይ ማለት ነው። ጭራሽ አንዲት ነገር እመልሳለሁ ብትይ እመልሳለሁ ብትይ ጉድ እኮ ነው። ነገርን የሚፈራ ሰው እንጂ ማለት ነው። ነገርን የማይፈራ አንዳንድ ይመለስልሻል፣ ይመለስልሻል ማለት ነው። ጉርጉር አድርጋሽ እስቲ ጉድ አውጭ። ምነው እኔ ንጹህ ነኝ፣ ጽድት ያልኩ ነኝ። እኔ ምንም ነገር ሰርቼ አላውቅም። እኛ ሁላችንም በእግዚአብሔር ኃጢአታችን ተሸፍኖልን ነው ውዴታ፣ በእግዚአብሔር ኃጢአታችን ተሸፍኖልን እንጂ ማንም ሰው ንጹህ አይደለም። ማንም ሰው ማለት ነው። እሱ እግዚአብሔር ኃጢአታችን ቢገልጽ ከሷ የበለጠ ማለት ነው የአንቺ ኃጢአት ሊያሳፍርሽ ይችላል። ቆመሽ ላቴች ትችያለሽ። ስለዚህ እግዚአብሔርን አመስግነሽ እግዚአብሔር ይመስገን ብትይ ይሻልሻል። እግዚአብሔር ይመስገን ማለቱ ነው እንጂ ጥሩ ትዕቢተኛ መሆን ጥሩ አይደለም። አትታበይ ይላል። ትዕቢተኛ አትሁኝ። ለማንኛውም ውዶቼ ይሄን ለማለት ነው የመጣው። እኔ ቪዲዮን ሳየው የእውነት በቃ አባባሏ ምናምን በጣም ነው ያበሳጨኝ። እና ቪዲዮን like እያረጋችሁ share እያረጋችሁ ማለት ነው ብትችሉ ላኩላት፣ share አድርጋችሁ አድርሱልኝ። ለየተንቤ share አድርጋችሁ አድርሷት፣ ትስማው ታዳምጠው ማለት ነው። ስለዚህ እንድታዳምጠው አድርጉልኝ። መልካም ጊዜ ይሆንላችሁ። Bye bye bye። ወዳችኋለሁ። ውድድ ነው።